እሺ፣ ስሜ ሽመልስ እባላለሁ። የመጣሁት ከቡራዩ ነው። JPS ን እኔ በ YouTube ነው አየሁት መጀመሪያ። ጌታን ራሱ ከተቀበልኩ ገና 3 ወሬ ነው ማለት ነው። ከዛ እዚህ መጣሁና ዘርዘርቼ ዘይት ይዤ ሄድኩ። ከዛ በፊት ግን የዛሬ አመት ምናምን የሆነ ወደ ውጪ process ጀመርኩና ቪዛ ተመታልኝ፣ ትኬት ተቆረጥልኝ። በቃ ካሁን በኋላ እሄዳለሁ ምናምን ብዬ ስራ ለቅቄ፣ ጓደኞቼ ሸኝቼ፣ ሁሉም ነገር በቃ ላፕቶፕ፣ አዲስ ላፕቶፕ ምናምን በስጦታ ሰጠው፣ ሸኘውና መጣው። አዲስ አበባ ሲደርስ ጸጥ አለ። Clearance ም አልወሰድኩም፣ clearance ም አልወሰድኩም። ሄዳለሁ ምናምን ብዬ ሁሉንም ነገር ጨረስኩና
እቃ ሁሉ ሰጠ።
ልብሴ ራሱ አልቀረም። የምር ልብስ ራሱ የለም፣ ምንም ልብስ በቃ። ከዛ እኔ እዚህ ሲደርስ ጸጥ አለ። መጀመሪያ clearance አልወሰድኩም። ወደ ስራ ለመመለስ ደግሞ shame ያዘ። በስጦታ ነው ሰጠሁት። አንድ ኮምፒውተር 78 ሺህ ነው። አዲስ ኮምፒውተር ነው። ለጓደኛዬ ነው ሰጠሁት።
መሄዴ ነው ብለህ?
መሄዴ ነው በቃ እኔ በቃ እኔ እሄዳለሁ፣ እዛ ከደረስኩ ደግሞ እረዳቸዋለሁ። ይሄ ስጦታ ነው ምናምን ብዬ ሰጠውና ምናልባት ካልሄድኩ ደግሞ ወደ መንግስት ስራ አልመለስም፣ ጥብቅና እሰራለሁ። ፍርድ ቤት ዳኛ ነበርኩ። ለ6 ዓመት ምናምን ሰርቻለሁ። በቃ ካሁን በኋላ ወሰንኩና መጣሁ። እዚህ ስደርስ process ኡ ዝም አለ፣ ጸጥ በቃ አልሄድኩም። ከዛ ግራ ገባኝ። ብር ደግሞ ከሰው ነው ተበደርኩት። በቃ ብር ከሰው ተበደርኩና ጸጥ አለ። በቃ ወደ ቤተሰብ አልሄድም። ግማሹ ከነሱ ነው ተቀበልኩት። ወደ ግራ ግብት አለኛ። ተደበቅኩና የሆነ ቤት ተከራዩና ቡራዩ ጸጥ አልኩት። ሰው ሁሉ ይደውላል፣ ሰው ሁሉ ይደውላል፣ ብሬን መልስልኝ። ደግሞ ኮምፒውተር ነው የወሰደ ራሱ ስልክ አነሳ፣ ጸጥ በቃ።
I love you.
ኧረ ልብሴን የወሰደ ራሱ ልብስ በቃ ሁሉ የሰጠሁት ራሱ ትንሽ ብር አበድሮኝ ነበር። ከዛ ታገዝኩና ዝም አልኩት። ለ2 ወር ምናምን ቁጭ አልኩት። ካሁን በኋላ ከዚህ በላይ መቀመጥ የለብኝ ብዬ ስራ ጀመርኩ። የግል ድርጅት የሆነ ስራ ገባው። እየሰራ እያለ በዚህ አጋጣሚ ነው እንዴት ወደ ጌታ እንደመጣ ራሱ ብነግራችሁ ታምር ነው። በቃ መጀመሪያ እኔ ሲሰራ የነበርኩት ሶስት ፍርድ ቤት ነው። ሶስቱም ተቃጠለ። እኔ እንደወጣው ዛሬ አዎ፣ እኔ ዛሬ ሲመጣ፣ ዛሬ እኔ ከዚህ ሲወጣ ነገ ዛሬ እንደዚህ ሲወጣ እንደዚህ ሶስቱም በቃ ምናልባት ዛሬ በቃ የታጠቁ ኃይሎች አለ ቤቴ ሲገቡ እኔ እንደ አጋጣሚ ወይ ወዞን ወይ ደግሞ ኦሮሚያ እንትን ሄዳለሁ ለስልጠና።
ፍርድ ቤት?
ሲመለስ በቃ እንደዚህ እያመለጠ እያመለጠ መጣ። ከዛ መጨረሻ ላይ ወደ ጌታ መጣሁ። ሲመጣ ያው በጣም ተቸገርኩና ስራም ለቀቅኩ። ደበረኝ በቃ እኔ አልተስማማውም። አንዳንድ ግል ድርጅት ምናምን ሲሰራ እነሱ ወደሚፈልጉት ነው ሀቁ ወደሚፈልጉ ምናምን ስለማይሆን እኔ ጌታ ይሻለኛል ብዬ ተውኩትና እዚህ ዘርዘርቼ ዘይት ይዤ ገባሁ።
እንዴት መጣህ ግን መጀመሪያ እዚህ?
YouTube ነው አየሁት። YouTube ላይ አየሁት እና በተደጋጋሚ በተደጋጋሚ ያለው በጣም እኔ አላወቅኩም እንጂ ጴንጤ ከገባ በኋላ ብዙ spirit የሚዋጋኝ spirit እንዳለኝ ተረዳው። ሙስሊም ቤተሰብ አለ፣ ከዛ የሚዋጋኝ ማለት ነው። በአንድ ወር ውስጥ ሁለት ስልክ ጣልኩት። አንዱ የድርጅት ነው ጠፋ፣ አንዱ የግል ነው ጠፋ። ብዙ በቃ ከዛ ማልኮትና እዚህ መጣው። ሰው ሁሉ ይደውልልኛል፣ ብሬ መልስልኝ ምናምን አልገባም። ከዛ የሆነ የጨረቃ መሬት አለ፣ እሱን ውሰዱ ወይ ደግሞ ይሸጥልኝ ብዬ ዝም አልኩት። ከዛ እኔ እነሱ ጋር ሲሄድ ምን ሆነ ነው እነሱ ስለ መሬት ትቶ እኔ ነው እንደዚህ የከሳ ምን በቃ ስለ እኔ ነው በቃ የሚያወሩት እንጂ በቃ ቤተሰብ ሁሉ ሰው ዝም አልኩት። በቃ ከዛ እዚህ መጣውና ዘይቴን ይዤ እዛ ደፋውና ከዛ በኋላ ብር የለኝም፣ ተሸጠልኝ እሱ። ከዛ አዎ ተሸጠ በቃ።
መሬቱ ተሸጠ? ክብር ለጌታ ይሁን።
በቃ ከዛ እሱ ተሸጠና ሌላ ደግሞ ዛፍ ነበር፣ የገጠር ዛፍ። እሱ ደግሞ ያው ሽጬም የሰው ዕዳ ስለምከፍል ብዬ ስለማስብ ወሰዱት እነሱ ራሱ ከዙ ብር አለኝ ብሎ በቃ በዕዳ ተቻቻለ። እንደውም ወሰዱት በቃ።
ራሳቸው ወሰዱት።
ወሰዱትና ሸጡት። ዞሮ ዞሮ ዕዳ ስለሆነ ምንም በቃ ለእኔም አይቀርም። እንደውም እኔ ዘይቱን እዛም ራሱ እጄ ደፋበታለሁ ይሸጥ ብዬ ነበር።
ለሰላም ምክንያት እዚህ አልሄድም ብዬ ተውኩት። እነሱ በዛ እሱን ወሰዱት። ከዛ ገባውና ዘይቱን ቤቴ ውስጥ ምናምን ረጨሁት። የሚዋጋኝ spirit እኔ ቤት ነው፣ እኔ አልተረዳውም። ሙስሊም ነው ይሰግዳሉ ምናምን እኔ አላቅም። ሸኘው እሱ ነው ገቡ እነሱ።
ኢየሱስ ጌታ።
በቃ አሁን ሄዱ። ከዛ በኋላ 2 ቀን ደግሞ በህልሜ አየሁ። ወደ ካናዳ ሰው ወሰደኝና እዛ ሲሄድ ብዙ ሰው ታስሯል። የመንግስት ግብር አልከፈላችሁ በሚል ምናምን ታስሯል። ሄኖክ መጣና በቃ በሄኖክ አምላክ ምናምን ብዬ እኔ ሳልታሰር አለፍኩ። አልታሰርኩም፣ ሄድኩ።
በህልም ነው?
አው በህልም። ከዛ ሁለተኛ ደግሞ የሆነ ዝም ብዬ ሲመሰክር እዚህ ላይ መጣና አይዞ ሽሜ አትናደድ፣ በቃ ያንተ እኮ እዚህ አይደለም፣ በቃ አንተ እኮ እዚህ አይደለም፣ እንደዚህ አትናደድ ምናምን አልከኝና እዚህ ጋር ቁስሌ ነበር ጠረክልኝ። እዚህ ጋር ደግሞ እግሬ ተሰብረዋል፣ እሱንም ፈወስከኝና በቃ ብዙ ነገር ሸኝና ቤቴ ስደርስ የለም። አሁን ተደስቼ ነው መጣሁት። እስካሁን በቃ እኔ ዝም ብዬ ጌታን ማገልገል ወይ ደግሞ በቃ ያኛውም አልተሳካም፣ ጊዜ አልፎበታል፣ አሳድሰን እንሰጣለን ነው። በዛ በቃ እንደዚህ ነው የሆነልኝ። የሰው ዕዳም እከፍላለሁ አሁን ስለተሸጥልኝ ሰላሜን አገኘው። ቤቴ ራሱ ሰላም ሆኗል። ከሰው ጋር አልገናኝም። አሁንም በቃ እስኪሳካልኝ ድረስ እነሱ ስለዚህ ችግር ነው እንጂ በቃ ሌላ ነገር አይሆንም። እና እንደዚህ ነው በቃ አሁን ሰላም አግኝቻለሁ።
ዕዳ ተከፈለ።
ከፍላለሁ። በቃ ዕዳ ተከፍሏል። Already በቃ ተከፍሏል፣ ተሽጧል። በቃ የወሰድኩት ለዕዳ ነው። በቃ Process ኡ ደግሞ እንትኑ ቀኑ አልፎበታል ነው አሉ።
አሁን process ኡስ?
ከዛ አሁን እንትኑ ይዤ ነው መጣሁት።
አይ ልሸኝ እንጂ።
አሜን አሜን አሜን።
እሄዳለሁ ብሎ እንደተዘረፈ ሰው። አረ ኢየሱስ ጌታ። መጽሐፍ ቅዱስ እንደዚህ ይላል፣ ለቅሶዬን ይልና ወደ ደስታ፣ ሐዘኔን ይልና ወደ እልልታ። ሸካባንያዳስ እግዚአብሔር አምላክ ምስክሬ ነው፣ ይሄዳል። በህልም ያየኸው ወደ ካናዳ ነው አይደል?
ወደ ካናዳ እዛ ስደርስ ደግሞ የታሰሩ ብዙ ሰዎች አሉ። እኔ የሄኖክ አምላክ ብዬ አሳለፍክኝ።
አሳለፍኩ።
አልታሰርኩም። እኔ የታሰሩ ብዙ ሰዎች አሉ እዛ።
ኢየሱስ ያድናል። ና ተባረክ፣ ተባረክ። ተነስ፣ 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 ና ተነስ። ሃሌሉያ። እንዴት ነበር? እንዴት ነበር ሲጀምር መዝሙር? አይ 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 መጀመሪያ ያኔ ማንም ሳያውቀኝ ውዴ ሞገስ የሆንከኝ ያ ዘመን እንዴት ይረሳ? በእኔ ጊዜ ሁሌም ይወሳ። ያኔ ማንም ሳያውቀኝ ውዴ ሞገስ የሆንከኝ ያ ዘመን እንዴት ይረሳ? እዚህ ቤትስ ሁሌም ይወሳ። ካፈር ተነሳው ባንተ ከትቢያ ላይ ወግ ማዕረግ አየው ካልኩት በላይ። ካፈር ተነሳው ባንተ ወግ ማዕረግ አየው ካልኩት በላይ። ኧረ እኔስ አይቻለሁ ምሕረትህን ከመሬት ያነሳኝን ያ ክብርህን ሁሌ ዘምራለሁ። ካፈር ተነሳው ከትቢያ ላይ ወግ ማዕረግ አየው ካልኩት በላይ። ኧረ እኔስ አይቻለሁ ምሕረትህን ሁሌ ዘምራለሁ። ከመሬት ያነሳኝን ያ ፍቅርህን ሁሌ ዘምራለሁ። ኢየሱስ ያድናል። ይኸውልህ በህልሙ ያየው ቁስሉን ስጠግንለት ስብራቱን ስፈውስ አለ። የህይወቱ ስብራት ተፈወሰ። በኢየሱስ በዛ ምድር እንገናኝ።
አሜን።
ካናዳ እንገናኝ።
አሜን።
ይሁን አለ።
ሆነ።
ተባረክ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።